ቋንቋ ከመግባቢያነቱ በላይ እጅግ ጥልቅ የሆነ ከማንነትና አስተሳሰብ ጋር ቁርኝት ያለው ነው። የዛሬ የርዕዮት ጉዳይም ቋንቋ ነው። ዛሬ በርዕዮት ሁለት ምሁራን እንግዶችን እዚህ ስቱዲዮ ጋብዘናል። ሁለቱም የፊዚክስና የሂሳብን እውቀትና ጽንሰ ሀሳብ ወደ አማርኛ ለመመለስና ኢትዮጵያውያን ከእውቀት ዘርፎቹ ጋር ያለ ቋንቋ ግድግዳነት በቀጥታ እንዲገናኙ በመጣር ላይ ያሉ ናቸው። ፕሮፌሰር ባህሩ ካሳሁንና ፕሮፌሰር ወልደ አረጋይ ውብነህ ይሰኛሉ። ሁለቱንም በየተራ አስተዋውቃለሁ። በነገራችን ላይ በዚህ ትውውቅ ወቅት አንተ ብዬ እንድል፣ በቆይታውም እንዲሁ አንተ እንድል ከሁለቱም ፈቃድ አግኝቻለሁ። ለዚህም አመሰግናለሁ። ዶክተር ባህሩ ካሳሁን የቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ አሁን አዲስ አበባ ዩኒቨርሲቲ ተብሎ የሚታወቀው፣ እንዲሁም የ State University of New York እና የአሪዞና ስቴት ዩኒቨርሲቲ ምሩቅ ነው። ዶክተር ባህሩ ካሳሁን በተለያየ ደረጃ ለረዥም ጊዜ ፊዚክስን፣ ሂሳብንና ምህንድስናን አስተምሯል። በአገር ውስጥ ራስ መኮንን ትምህርት ቤት ሐረር፣ በአጼ ገላውዴዎስ ትምህርት ቤት ናዝሬት፣ ከአገር ውጭ ደግሞ በዩናይትድ ስቴትስ በአሪዞና ስቴት ዩኒቨርሲቲ እና በኪን ዩኒቨርሲቲ፣ በቻይና ደግሞ በኬንወንጆ ዩኒቨርሲቲዎች አስተምሯል። በቤል ላቦራቶሪ ለ20 ዓመታት በተመራማሪነት አገልግሏል። ለ13 ዓመታት ያህል በመምህርነትና ለ20 ዓመታት ደግሞ በተመራማሪነት ዘመኑ ያካበተውን የፊዚክስ፣ ሂሳብና ምህንድስና እውቀት በአማርኛ ለወገኖቹ በመጽሐፍት ለማካፈል በመጣር ላይ ይገኛል። ከዚህ ቀደም ከሌሎች ኢትዮጵያውያን ምሁራን ጋር በመሆን ለፊዚክስ ሂሳባዊ ዝግጅት የሚሰኝ መጽሐፍ አሳትሟል። አሁን ደግሞ ከሌላው የዛሬ እንግዳችን ዶክተር ወልደ አረጋዊ ውብነህ ጋር በመሆን በአጭሩ ስንጠራው ስነ ስሌት የተባለ መጽሐፍ ጽፈዋል። ፕሮፌሰር ወልደ አረጋዊ ውብነህ ደግሞ በኢትዮጵያ እንዲሁ ናዝሬት ገላውዲዮስ ትምህርት ቤት አስተምረዋል። የመጀመሪያ ዲግሪውን በቀዳማዊ ኃይለሥላሴ ዩኒቨርሲቲ በሂሳብ፣ ማስተርስ ዲግሪውን በአትላንታ ኤመሪ ዩኒቨርሲቲ በባዮሜትሪና ስታቲስቲክስ፣ PhD ውን ደግሞ ከሩትገርስ ዩኒቨርሲቲ አግኝቷል። ከ40 ዓመታት በላይ በሂሳብን በቨርጂኒያ ስቴት ዩኒቨርሲቲ፣ በቨርጂኒያ ቴክ እና በኪን ዩኒቨርሲቲዎች አስተምረዋል። በሌሎችም ተቋማት እንዲሁ። ይህንን የነጠላ ተባራይ ንፍቅ ስነ ስሌት የተሰኘ ፊዚክስና ሂሳብን ወደ አማርኛ የመለሰ መጽሐፍ ከዛሬው ሌላው እንግዳችን እንዲሁ ከዶክተር ባህሩ ጋር ሆነው አዘጋጅተዋል። ክቡራትና ክቡራን፣ የዛሬ እንግዶቻችን ፕሮፌሰር ባህሩ ካሳሁንና ፕሮፌሰር ወልደ አረጋዊ ውብነህ ናቸው። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ ላለው እንኳን ደህና መጣችሁልን ወደ ስቱዲዮአችን። በተወደዱ ተመልካቾች ስም አመሰግናለሁ።
ሰላም፣ እኛም እናመሰግናለን።
እንግዲህ ከኒው ጀርሲ ድረስ ነድታችሁ ነው የመጣችሁት። በጣም ነው የማመሰግነው። ይህንን ሀሳብ ከተመልካቾቻችን ጋር መካፈል አለብን ብላችሁ ላሳያችሁት መሰጠትና ለሄዳችሁት ርቀት ሁሉ ከልብ አመሰግናለሁ። ዛሬ የፊዚክስና የሂሳብን ጉዳይ እንዴት ወደ አማርኛ ለመመለስ እንዳሰባችሁና ሌሎች የተገናኙ ብዙ ጠጠር ያሉ ጉዳዮች እናወራለን። ተመልካቾቻችን እንደው እንዲሁ የሰዋዊ ገጽታ ለጨዋታችንም ለመስጠት አንደኛ የቤተሰብ ጨዋታ ነው የምናደርገው፣ ሁለተኛ ደግሞ ስለ ናዝሬት በማውራት ብንጀምር ነው ደስ የሚለኝ። በሁለታችሁም የኋላ ታሪክ ወይም ዳራ ላይ ስናወራ በገላውዲዮስ ትምህርት ቤት ናዝሬት አስተምራችኋልና አንድ ላይ አስተምራችኋል። በነገራችን ላይ
አንድ አመት አንድ ላይ አስተምረናል። አንድ አመት
አንድ አመት አስተምራችኋል። ስለዚህ የጊዜውን ናዝሬትና ወደኋላ ተመልሳችሁ የልጅነታችሁን እድገታችሁን ስዕል፣ ያኔ የነበረውን ስዕል እንድታወሩ እንፈልጋለሁ ወደ ዋናው ጉዳይ ከመሄዳችን በፊት። ስለዚህ በዶክተር ባህሩ እንጀምራለን።
ጥሩ፣ እሺ።
የጊዜው ናዝሬት ምን ይመስል ነበር? ከዛስ በኋላ ከዛስ በፊት ናዝሬት እንዴት መጣህ? የልጅነትስ ጊዜ ምን ይመስል ነበር? ምክንያቱም ያንተን የልጅነት ጊዜ ሳየው ብዙዎቻችን በመጽሐፍም በሌላ መልኩ ልናየው ብዙ እድል ያገኘን አይመስለኝም ብዬ አስባለሁ። በዛ ላይ በየግለሰቡ በኩል የሚታይ ሌላ አዲስ ታሪክ አለ ብዬ ስለማስብ ነው።
ያደግኩት ናዝሬት ነው። ቤተሰቦቼ ናዝሬት የገቡት ምናልባት እኔ የ3 ዓመት ልጅ ሳለሁ ይመስለኛል። እና እኔ በማድግበት ጊዜ ናዝሬት በጣም ትንሽ ከተማ ነበረች። ሕፃናት ሳለን ከዳር እስከ ዳር ቅዳሜና እሁድ እረፍት ሲኖረን በእግራችን አቋርጠን ደርሰን የምንመለስባት ከተማ ነበረች። አካባቢው ተራራ፣ ዋናው ከተማው ትንሽ ለጥ ያለ ሜዳ ይመስላል፣ ግን አካባቢው ተራራዎች ነበሩ፣ ዛፎችም ነበሩ። በዛን ጊዜ ማገዶ በቀላሉ አይገኝም።
እና ሕፃናት ሳለን ማገዶ ልቀሙ እየተባልን እንላክ ነበረ። እና ማገዶ የምንለቅመው ወደ ተራራው ወጥተን ከጫካው የደረቁ እንጨቶችን በመቁረጥ እንደዛ አንቆርጥም፣ ሕፃናት ስለነበር፣ ግን የወደቀውን እየሰበሰብን ቤት እናመጣና ለማገዶ ይጠቀሙበት ነበር። አንድ እሱ ነው። ሁለተኛው ደግሞ በሕፃንነት ኢትዮጵያ ናዝሬት ውስጥ አሁን አዳማ የሚባለው የውሃ ችግር ነበር። ትልቅ የውሃ ችግር ነበር። እሱ ትዝ ይለኛል። ምክንያቱም ከተማ ውስጥ አንድ ቢርካ ነበረ። ቤቱ ሰው በየቤቱ ፈሳሽ ውሃ አልነበረውም። እዛ ነበር የምንቀዳው። እና በህፃንነት የዛን አገራችን ታውቀዋለህ፣ 5 ዓመት 6 ዓመት ከደረስክ በኋላ ስራ ትሰራለህ። የማይቀር ጉዳይ ነው እሱ። እና በርሜል ገፍተን በርሜል ገፍተን ቢርካ እንወስድ ነበረ። አንዳንድ ጊዜ ወረፋው ይረዝምና እስከ ምሽትም እስከ ማታም ድረስ የሚቆይ ነበር። እንደዛ ሲሆን ሲመሽ እኛ እንመለስና ታላቅ ወንድማችን ማደር ካለበት እዛ አድሮ ውሃ ተቀድቶ በርሜል ገፍተን፣ እርግጥ ቤታችን ከቢርካው ያን ያህል አያርቅም፣ ግፋ ቢል ምናልባት ግማሽ ኪሎ ሜትር ቢሆን ነው። ግን ግማሽ ኪሎ ሜትር በርሜል ገፍቶ መሄድ ለ6 7 ዓመት ልጅ ከባድ ነገር ነው። ግን ገፍተን እንሄድ ነበረ። ኑሮ እንደዛ ነበረ። አስፋልት መንገድ አልነበረም። ናዝሬት ደግሞ ትንሽ ዝናብ ሲዘንብ ጎርፍ ያጠቃው ነበረ። ትዝ ይለኛል፣ አራዳ የሚባል ቦታ ነበረ፣ ገበያ ያለበት ሎሚ ተራ እንደዛ የሚባል፣ እዛ ገደማ ትንሽ ዝናብ ሲዘንብ ጎርፍ ሕፃን ልጅ ሊያቋርጠው አይችልም። ትዝ ይለኛል፣ አንድ ጊዜ ሄጄ ማቋረጥ ፈርቼ የጎረቤታችን ልጅ ከኔ እድሜ የማትበልጥ ልጅ ነች፣ መጣ አይዞ አይዞ ብላ እጄን ይዛ ያሻገረችኝ እና እንደዛ አይነት ኑሮ ነበር። አሁን እንኳን ጎርፍ ያለ አይመስለኝም። ምክንያቱም እኔ እዛው ያለሁ አንድ ቦይ ሰሩ ከተማውን የሚከብ፣ እንዳውም ከቦዩ ባሻገር ያለው ቦይ ማዶ እየተባለ ይጠራ ነበር። የዛን ጊዜ የነበረው የናዝሬት ኑሮ እንደዚህ ነበረ። ኤሌክትሪክ ሲገባም ትዝ ይለኛል።
እሺ፣ ለመጀመሪያ ጊዜ ሲገባ።
አዎ፣ መዘጋጃ ቤት ውስጥ በጀነሬተር ለጥቂት ቦታዎች ይሰጡ ነበር መሰለኝ። በኋላ ኤሌክትሪክ ሲገባ ትዝ ይለኛል፣ ኮረንቲ ይገላል እየተባለ ይፈራ ነበረ። እና መጀመሪያ ያደረጉት የሰው ቤት ከመግባቱ በፊት መንገድ ላይ ትንሽ መብራቶች አድርገው ነበር። እና ያንን ምሰሶውን አልፈን ለመሄድ እንፈራ ነበረ። በኋላ አንድ ቀን ታላቅ ወንድሜ ጋር ሲሄድ ከኔ በ2 በ3 ዓመት ነው የሚበልጠው። ሄዶ ምሰሶውን እቅፍ አደረገው። ይኸው አይገልም አይገልም አለኝ። እንደዛ ነበረ። በኋላ እየተስፋፋ ሄደ። ክረምት ሲሆን ደግሞ ትምህርት ቤት ሲዘጋ ያመች ስለነበረ ጉሮ እንጫወት ነበር። ጉሮ አዲስ አበባ ብይ ነበር መሰለኝ የሚባለው። እና ጉሮ ሰይብል ባንከረባበት ከአንተ ጋር ተነጋግረናል።
ሰይ ባንከረባብትን።
አዎ፣ እና ሰይብል ባንከረባበት ለእኔ ትልቅ ከአንድም ሁለትም ቃላት ለሳይንስ የሚጠቅሙ ያገኘሁ ይመስለኛል።
እንመለስበታለን።
እሱን እንመለስበታለን። ሰይብል ባንከረባብትን ይሄ ነው እንግዲህ።
አይ፣ በጣም ውብ ውብ በሆነ መንገድ ነው ያስታወስከን። ናዝሬት ወሰድከን። ዶክተር ወልደ አረጋይም እንዲሁ ወደ ጎንደር ነው የመጣኸው። ወደ ሌሎች ስራ አድዋም አስተምረሃል፣ ናዝሬትም ተገኝተሃል እና እስቲ ልክ እንዲሁ እንደ ዶክተር ባህሩ ሁሉ አንተም የልጅነት ጊዜህን አስታውሰንና ወደ ሌላው ጉዳይ እንሻገራለን።
ስለ ናዝሬት ልናገር አልችልም። ያው
ናዝሬቱን እሱ ተናግሯል።
ዩኒቨርሲቲ ግራ ስንመረቅ ያው በጣ ናዝሬት ተመደብኩኝ እና አንድ አመት አስተማርኩኝ ሂሳብ የ11ኛና የ10ኛ ክፍል እና ህንዶች ምናምን እንደዚህ ነበሩ እና በደንብ አስተማርነ። ካስተማርን በኋላ ወደ አሜሪካ መጣሁ።
ጎንደርስ?
ግን እኔ ያደግኩት ጎንደር ነው። ጎንደር በልጅነታችን ያው ጻዲቅ ዮሐንስ የሚባል ትምህርት የመጀመሪያ ትምህርት ቤት አለ እና ሕፃን ሳለን ነው እዛ እንሄዳለን። ላሞች ነበሩን።
ጎንደር ከተማው ነበር ወይስ?
አዎ፣ ከተማው ነው፣ ከተማ ነው። እና አህዮችም ነበሩን፣ በጎችም፣ ፍየሎችም፣ ዶሮችም እንደዚህ ሁላ ነበሩን። ማለብ በደንብ እችላለሁ እስካሁን ድረስ ትዝ ይለኛል።
ሂሳብ ረድቷል እዚህ ላይ።
እና በልጅነት መጀመሪያ ጥጃ ያዝ ነው የሚባለው። ጥጃ ሲያዝ ደግሞ አውራ ጣትህን ነው አስገብተህ እዛ ጥጃይቱ ቁማ በቃ ሌላ ትልቅ ሰው ያልባል። አሁን ግን ትንሽ ከፍ ስል በደንብ ማለብ ተምሬያለሁ። ከብቶችን መውጣት ተምሬያለሁ። እና ያ የልጅነት ነው። እስከ ስምንተኛ ክፍል ጻድቅ ዮሐንስ የሚባል ትምህርት ቤት ተምሬያለሁ። ከዛ በኋላ ወደ ኃይለ ሥላሴ ከፍተኛ ትምህርት ቤት ጎንደር እና ወደ ጻድቅ ዮሐንስ የፋሲለደስ ቦታ ነው ያለው። እዛ እስከ 11ኛ ነው ተማርነ። ከዛ ወደ አዲስ አበባ መጣሁ። 11ኛ ክፍል ስንደርስ አስተማሪ ለመሆን የተለዩ በትምህርታቸው ጎበዝ የሆኑ ከየቦታውን ተመርጠው እዛ ላይ ነው ዶክተር ባህሩን እዛ ነው ጸድ ማን ነው በእደ ማርያም ነው መሰለኝ፣ በእደ ማርያም የሚባለው ቦታ የተገናኘ ነው ለመጀመሪያ ጊዜ።
እናንተማ አብዮቱን ሁሉ ሳታዩ ነው የመጣችሁት እዚህ።
አብዮቱ የሚባል ነገር የለም።
ሀገር ሰላም እያለ ነው የመጣችሁት።
እና ያው እዛ በእደ ማርያም አንድ አመት ተማርና አብረን። አስተማሪዎቻችን Peace Corps ናቸው። ያን ጊዜ ነው ስለ አሜሪካ ለማወቅ መጀመሪያ የቻልኩት። እና ከዛ በኋላ ወደ አሜሪካ መጣን።
አይ እንግዲህ ከዚህ በፊትም ሳይ እንደው ጥናት ቢጤም ሳደርግ እንደው ስለ እናንተም ለማንበብ ስሞክር ምን ስል ያለፈ ታሪካችሁን የተመለከተ ነገር እምብዛም ሰፍሮ አላገኘሁም እና ይሄ መልካም አጋጣሚ ነው። ወደ ሌላው ነገር ከመሻገራችን በፊት የእናንተን ያለፈ የህይወት ሀዲድ መከተል ጥሩ ነገር ነው። በዛ ላይ ደግሞ እኛ ያላየነውን ያልነበርንበትን ጊዜም በእናንተ በኩል ማየት ቅብብሎሽ ማለት ይኸው አይደል እንግዲህ፣ እና እንደሱ ማድረጋችን ነው ማድረጌ ነው እና ይህን ጥያቄ ያነሳሁት ለዚህ ነው። እንግዲህ ዛሬ የፊዚክስ እና ሂሳብን ወደ ኢትዮጵያዊ ቋንቋዎች በተለይ ወደ አማርኛ ለመመለስ የምታደርጉትን ጥረት ተመርኩዘን ብዙ የምናወራው ጉዳይ አለ። ግን እንዲህ ስለጀመርነው በጣም ደስ ይለኛል። የተወደዳችሁ ተመልካቾቻችን ከርዕዮት ጋር ነው ያላችሁት። ዛሬ ዶክተር ባህሩ ካሳሁንና ዶክተር ወልደ አረጋይ ውብነህ እዚህ ስቱዲዮ አሉ። ስለ ፊዚክስና ሂሳብ እና ሌሎችም በርካታ ቁም ነገሮች ያጫውተናል። እንግዲህ እንደተመለከታችሁት ጥሩ አድርገው ነው ሀሳብ አደራጅተው የሚገልጹት። በዚህ ደስ ይለኛል። ብዙ ሙያተኞች ይሄን ማድረግ አይታደሉም እንደምታውቁት አይደለ? እና በዚህ በጣም ደስ ይለኛል። ካፍታ ቆይታ በኋላ እንመለሳለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ሁለታችሁም የረዥም ጊዜ የመምህርነት ልምድ አላችሁና አንድ ሀገር የሚያስተምርበትን ቋንቋ ሲመርጥ አብረውት የሚመጡት ተጽዕኖዎች ምንድን ናቸው የሚለውን እንድናወራ ብዬ ነው። ዶክተር ወልደ አረጋይ እንጀምር።
እሺ፣ መጀመሪያ ቋንቋው ራሱ ለምሳሌ ረቂቅ ያለ ሀሳብ አለ። ስነ ስሌት ረቂቅ ሀሳቦች አሉ። ረቂቅ ሀሳብ አንደኛ ጭነቱ ያው ቋንቋው ነው። መጀመሪያ እንግሊዘኛም ሆነ ወይም ጀርመን ሆነ ወይም የውጭ ሀገር ኢትዮጵያዊ ያልሆነ ቋንቋ ሲሆን ያንን መጀመሪያ መማር አለብን።
ከእውቀቱ በፊት ቋንቋውን መማር ያስፈልጋል።
ቋንቋው ለምሳሌ ያ ቋንቋውን በደንብ አድርገው ካልገባን እንዴት አድርጎ ነው ስነ ስሌት እንዴት አድርጎ ነው የሚገባው? እኛስ ያው በልምድ ብዙ ጊዜ በማንበብ፣ ለምሳሌ ምሳሌዎቹ ራሳቸው ከባህላችን ጋር ላይገጥም ይችላል እና ሀሳቡ በደንብ አድርጎ እንዲገባ ሞክረናል። ምሳሌዎች ከተለያዩ ከባዮሎጂም ሆነ ከኬሚስትሪም ሆነ ከፊዚክስም ሆነ ከመሐንዲስንም ሆነ ስማቸውንም ከተማዎቹንም ምናምን እያለ ኢትዮጵያዊ እንዲሆን። የኔ ሀሳብ በተለይ አስተማሪዎቹ በደንብ እንዲገባቸው፣ በደንብ ከገባቸው ይህ መጽሐፍ እንኳንና ለሂሳብ በመላ ሳይንስ መድረክ ነው። ይህንን በደንብ ከተረዱ ሌላውም ይቀላቸዋል ብዬ አምናለሁ።
ዶክተር ባህሩ፣ ይሄ ሀሳብ እንደው የቋንቋ ምርጫ ያለውን ተጽዕኖ በተመለከተ አጠቃላይ መርሆውን በሀገሩ የመማር ማስተማር ሂደት ላይ የሚፈጥረው ነገር ምን እንደሆነ የምትጨምረው ነገር ይኖራል እርግጠኛ ነኝ።
ይኖራል፣ ግን አጭር አጭር የደረሰብኝን ታሪክ ልናገር። አጭር ታሪክ።
ደስ ይለኛል።
የህፃናት ታሪክ ነው።
ደስ ይለኛል። እንዴ፣ ዋናው ነገር እሱ።
መጀመሪያ እዚህ ሀገር ስኖር የምኖርበት መንደር አብዛኛውን ነጮች ነበሩ እና የእኔ ልጆች ግን ያው ጥቁሮች ናቸው እና ከነጮች ልጆች ጋር ይጫወታሉ ምን ይላሉ። ግን መጀመሪያ ጊዜ ልጆቼ እንደተወለዱ ትልቅ ዓላማ ነበረኝ፣ ሀገሬ እመለሳለሁ የሚል። እና ቋንቋ አማርኛ አስተምራቸው ነበረ። እኔን ሲጠሩኝ daddy ብለው አይደለም መጀመሪያ የጠሩኝ፣ አባባ እያሉ ነበር የሚጠሩኝ። እና አንድ የመንደር ልጅ፣ እሱንም ማነሳው ለነቀፌታ ሳይሆን፣ አንድ የመንደር ነጭ ልጅ ሲያገኘኝ አባባ ይለኛል። ግን ውጪ ሄዶ፣ ቤተሰቦቹ ናቸው የነገሩኝ፣ ውጪ ሄዶ ጥቁር ሰው ሁል ጊዜ ሳይ አባባ አባባ ማለት ጀመረ። ይህን ያመጣሁበት ምክንያት ምንድን ነው? አሁን እሱ አባባ ቃሉን ያውቀዋል በደንብ፣ ግን የቃሉን ትርጉም በመጠኑ ያውቀዋል፣ ግን ጠልቆ አላወቀውም። ለሱ አባባ ማለት ጥቁር ማለት ነው የመሰለው።
ጥቁር አባት ማለት።
አዎ። አሁንም ቋንቋ ተማሪውም አስተማሪውም በደንብ የሚያውቁት፣ የቋንቋው ሊቃውንት መሆን አያስፈልጋቸውም። ግን ቋንቋውን በደንብ ካወቁት እርስ በርሳቸው በደንብ ሊግባቡ ይችላሉ። አንድ እርስ በርሳቸው በደንብ ከተግባቡ አስተማሪው በግልጽ ይነግራል። እንግሊዝኛ የሚያስቸግረው ሰው በእንግሊዝኛ አስተምር ማለት አግባብ አይመስለኝም እኔ። እና ቋንቋውን ግን የሚችል ሰው በቋንቋው ካስተማረ፣ ተማሪውም ደግሞ በሚያውቀው ወይም በአካባቢው በሚነገረው ቋንቋ በቀላሉ ሊማረው በሚችለው ከሆነ ጽንሰ ሀሳቡን ሊገባው ይችላል። ዝም ብሎ በደፈናው አስተማሪ ይሄን አባዝተህ ይሄን አካፍል ብሎኛል ከማለት ይልቅ የሚያካፍልበትን ምክንያት፣ የሚያባዛበትን ምክንያት በደንብ ካወቀ ያ እውቀቱ ለአንዲት ቦታ ብቻ ሳትሆን ለሌላም ቦታ ይበቃዋል። የእንግሊዝኛ ቃል ልጠቀምና abstract ያደርጋል። በቃ በ abstraction ያንን ረቂቅ አድርጎ ሌላ ቦታ እንዴት እንደሚጠቀምበት ይገነዘባል።
ያዋህደዋል ከራሱ ጋር።
ከራሱ ጋር። አዎ፣ ይሄ ነው ዋናው ነገር ይህ ነው። ሁለተኛው ደግሞ ቅድም ወልዴ እንዳለውም ደግሞ ጥናት ባዕድ ሲሆን ጥሩ አይመስለኝም። ምሳሌ ሲሰጡኝ፣ የጀርመንና የፈረንሳይ ምሳሌ ሲሰጡኝ፣ እኔ ጀርመን ሀገር ኢትዮጵያ እያለሁም ስለ ጀርመን ምንም የማውቀው ነገር የለም። ግን ጎረቤቴ ያለው እማማ ደስታ እንጀራ ሲጋግሩ ጎበዝ ናቸው። እንጀራ የሚጋግሩት እንጀራ ልክ ትክክለኛ የሆነ ክብ ነው ስለው በደንብ ነው የሚገባው። እና በዛ ምክንያት ነው ምሳሌውን ከእንጀራ ጋራ፣ እሱ ከሚያውቀው ነገር ጋራ፣ ደግሞ የክብን ግማሽ ስትወስድ ደግሞ የዛ የሚያነሰውን ስትወስድ ኩርማን ብትለው አሁን ኩርማን በደንብ ነው የሚገባው። ኩርማን ምን እንደሆነ ያውቃል ከእንጀራ ተገምሶ እንደወጣ። በዛ ምክንያት አንደኛ በሚያውቀው፣ አስተማሪው በደንብ በሚያውቀው፣ ተማሪው በደንብ በሚያውቀው ከተማረ ትምህርቱ ጥሩ ይሆናል። ተማሪው ይገነዘበዋል። ከመገንዘብ በላይ ደግሞ በዛ ትምህርት እንኳን ባይገፋም መሰረታዊ እውቀት ይኖረዋል። ይሄ ነው እንግዲህ ዋናው ነገር።
ከቋንቋው ጋር አብረው የሚመጡ የአስተሳሰብ ጭነቶችስ የሉም ወይ?
ለምሳሌ ሀሳቡን፣ ለምሳሌ አንድ ተማሪ ያንን በራሱ ቋንቋ ያልሆነው ነገር ሲያነብ ትክክል ያልሆነውን እውቀት ሊያገኝ ይችላል፣ ላይገባው ይችላል። እና ስለማይገባው የሚቀጥለው ምዕራፍ እየከበደው ይሄዳል። እዛ በኋላ ተስፋ ይቆርጣል። እና መጀመሪያ ያ ቋንቋ በደንብ አድርጎ ከገባው ግን፣ አንቀጹ ምናምን ሁላ በደንብ አድርጎ ከተረዳ የሚቀጥለውም በደንብ ይገባዋል። እና ለምሳሌ ጀርመኖች በጀርመን ነው የሚያስተምሩ፣ ፈረንሳዮችም በፈረንሳይ፣ ጣሊያኖችም ጣሊያን፣ ጃፓኖችም በጃፓንኛ ነው። ለምንድን ነው ኢትዮጵያ የራሷ ቋንቋ እያላት፣ የራሷ ቁጥር እያላት ለምንድን ነው የውጭ ሀገር የምትጠቀመው? ኮሌጅ ውስጥ ቢሆንስ? አሁን ይሄ ምናልባት የመጀመሪያው መድረክ ሊሆን ይችላል። ግን ይህ መጽሐፍ ለምሳሌ ባዮሎጂም ለሚያስተምሩ፣ ኬሚስትሪም ለሚያስተምሩ መድረክ ሲሆን ከኛ በኋላ የሚመጣው ወጣት ይሆን እንደኛ ምናልባት እድሜያችን ገፋ ያለ ነው አሁን መሰለኝ። ከዚህ በኋላ አየሽ ተስፋ እናደርጋለን። አየሽ በተለይ የኢትዮጵያ ሚኒስትር፣ የትምህርት ሚኒስትር ይህንን ገብቶት በደንብ ቋንቋው በአማርኛው ቢሆን የኢትዮጵያ ተማሪ እውቀቱ በደንብ ይገባዋል። እውቀቱ ብቻ ማሰቡ ራሱ ራሳቸውን በደንብ አድርገው እንዲያስቡና ሌላ እንዲፈጥሩ ያደርጋል ብዬ ነው የማምነው።
ኢትዮጵያስ የምታስተምረው ለራሷ አይደል ወይ? አሁን አንዳንድ የሚመጣ ክርክር ምንድነው? ዶክተር ባሮ ሀሳብ ብትሰጥበት ደስ የሚለኝ፣ ዓለም አቀፍ ተወዳዳሪነታቸው ይቀንሳል፣ በዓለም አቀፍ ገበያ ላይ እንደዚህ ተብሎ የሚቀርብ ክርክር ያለው በእንግሊዝኛ የሚሰጥበት ምክንያት ትምህርት ከዚህ በፊትም ሌሎች ሰዎች በአማርኛ ማስተማር መጀመር አለበት፣ ሌሎች ነገሮች በሙሉ በአማርኛ መስጠት አለባቸው ብለው ሀሳብ ሲያቀርቡ አንዳንድ ምሁራን እንዴ ከዓለም አቀፍ መድረክ ላይ ልታስወጡን ነው ወይ የሚል መሟገቻ ነው የሚቀርበው። ኢትዮጵያ ልጆቿን የምታስተምረው ሌሎች ሄደው ሌላ ቦታ ሄደው እንዲሰሩ ነው ወይ? መጀመሪያ የራሳቸውን ሕዝብ እንዲጠቅሙ አይደለም ወይ? እና
እሺ፣ ከዓለም አቀፍ ተወዳዳሪነት ኢትዮጵያን የሚያስወጣ አይመስለኝም። ምሳሌ እንኳን ልሰጥ እችላለሁኝ። በሀገር ምሳሌ፣ በሀገር ደረጃ ኮሪያ፣ ጃፓን፣ ቻይና በራሳቸው ቋንቋ ነው የሚያስተምሩት፣ ግን ከዓለም ተወዳዳሪነት አልወጡም። እንዳውም ቻይና አሁን ዓለምን እያጥለቀለቀ ነው እና ያ ሊሆን አይችልም። እርግጥ ሁልጊዜ በሳይንስና በኪነ ጥበብ ሰው ሁልጊዜ ጥናት አለ ወይ ይህንን የሚደግፍ የሚል ነገር አለ። ጥናት እንደዛ እኔ የማውቀው ነገር የለም፣ ሊኖር ይችላል። እሱን እኔ የማውቀው ነገር የለም። ግን እንደዚሁ በአይን በገሃድ በማየው መሰረት ወደ ኋላ ቀሩ የሚባሉት ሀገሮች አብዛኛዎቹ በባዕድ ቋንቋ ነው የሚያስተምሩት። ወደፊት ገፉ የሚባሉ ሀገሮች ደግሞ አብዛኛዎቹ በራሳቸው ቋንቋ ነው የሚያስተምሩት። እና ይሄ ዋና መከራከሪያ ነጥብ መሆን የለበትም። አፋቸውን በእንግሊዝኛ የፈቱ ተማሪዎች አስተምሬያለሁ እኔ ሂሳብ። ሂሳብ ሳስተምር ሂሳብ ብቻ አይደለም ያስተማርኳቸው። ለእኔ እንግሊዝኛ የሁለተኛ ቋንቋ ሆኖ እንግሊዝኛ አስተምሬያቸዋለሁ። ምክንያቱም ሂሳብም ሆነ ሳይንስ እያንዳንዱ የጥናት ክፍል ከቋንቋው፣ ከተራ ቋንቋው ከሚነገረው ትንሽ ለየት ያለ ቋንቋ አለው እና እዛ ስለዚህ አሁን የማወራው ምንድን ነው? ኢትዮጵያዊ በሌላ በባዕድ ቋንቋ ሲያጠና አንድ ቋንቋ አይደለም የሚያጠናው፣ እንግሊዝኛ አይደለም የሚያጠናው። እንግሊዝኛውን ያጠናል፣ ለሂሳብ የሚያስፈልገውን እንግሊዝኛ ያጠናል። እንግሊዝኛ ያጠናል፣ ለፊዚክስ የሚያስፈልገውን እንግሊዝኛ ያጠናል። ኬሚስትሪ ያጠናል፣ ለኬሚስትሪ የሚያስፈልገውን እንግሊዝኛ ያጠናል። ስለዚህ አንድ ትምህርት ሲማር የሚማረው ሶስት ነገር ነው። እንግሊዝኛውን፣ ለሂሳቡ የሚያስፈልገውን እንግሊዝኛ እና ሂሳቡን ነው። ሶስት ነገር በአንድ ጊዜ መማር ዝም ብሎ እዚህ ሀገር አንድ አነጋገር አላቸው። ከእሳት አደጋ የሚጠቀምበት ቧንቧ አለ። ከእሳት አደጋ ውሃ መጠጣት ማለት ነው። ከእሳት አደጋ ቧንቧ ይላሉ። ብዙ ውሃ ነው የሚሰጥህ፣ ግን አንድ ጉንጭ እንኳን አትወስድም። እንደዛ ይሆናል ብዬ ነው የምገምተው።
ልጨምር እችላለሁ። ኢትዮጵያውያን የውጭ ሀገር ቋንቋ አይማሩ አንልም። ለምሳሌ እንደ ሁለተኛ ቋንቋ እንግሊዘኛ፣ ፈረንሳይኛ፣ ጃፓንኛ፣ ቻይናኛ ሊማሩ ይችላሉ። ግን ዋናው ቋንቋ መስጫው አማርኛ እንዲሆን፣ አማርኛ ቢሆን ጥሩ ይመስለኛል።
ትምህርት መስጫ ቋንቋ
አሁን ተለዋውጧል። አሁን ለምሳሌ ሌላ ቋንቋ አለ፣ ኦሮምኛ አለ፣ ትግርኛም አለ፣ ሌሎችም አሉ። ሌሎቹ መቀበር አለባቸው ማለት አይደለም።
ለምሳሌ ለምን በአማርኛ መሆን ያለበት እኛ አንልም። ከተፈለገ በትግርኛም ሊገለበጥ ይችላል፣ በኦሮምኛም ሊሆን ይችላል። እያንዳንዱ ሰው ለምሳሌ ኢትዮጵያ ውስጥ በብዛት የሚናገሩት አማርኛ ነው ብያም ነው ምናምን አማርኛ ስለሆነ እያንዳንዱ ኢትዮጵያዊ ኦሮሞም ሆነ ትግሬም ቢሆን ወይም ሶማሌም ቢሆን አማርኛ መናገር ለራሳቸው ይጠቅማል። ምክንያቱም የሀገሪቱ ቋንቋ ስለሆነ ነው። አሁን እኔ የምለው ትምህርት ቤት ውስጥ እንግሊዝኛ በጣም ጠቃሚ ነገር ነው። በዓለም ውስጥ በብዛት ሕዝብ የሚናገረው ቋንቋ ነው። ያንን አይማሩ አንልም፣ ግን እንደ ሁለተኛ ቋንቋ ቢማሩ ይጠቅማል እንጂ አማርኛው ተረስቶ እንግሊዝኛ መሆን አለበት ትክክል ሀሳብ አይደለም።
እንግዲህ ዛሬ ነጠላ ተባራይ ንፍቅ ስነ ስሌት የተሰኘውን በጋራ ያዘጋጃችሁትን መጽሐፍ አስመልክቶ እየተነጋገርን ነው። ከዛም በፊት ዶክተር ባህሩ ደግሞ ለፊዚክስ ሂሳባዊ ዝግጅት የተሰኘ መጽሐፍም ከባልደረቦች ጋር ጽፈሃል። እሱንም እናነሳለን። ግን መሰረታዊ የሆኑ ሀሳቦቹ መነሳት ስላለባቸው ነው አሁን እነዛን ነገሮች መጀመሪያ መዳሰስ የፈለግነው። ጥሩ ያደረግን ይመስለኛል እና አሁን ወደ መጽሐፉ ቀጥተኛ ጉዳዮች እንገባለን። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ስላላችሁ እናመሰግናለን። ዛሬ ፊት ለፊቴ ዶክተር ባህሩ ካሳሁን፣ በስተግራ ደግሞ ዶክተር ወልደ አረጋይ ውብነህ እዚህ ስቱዲዮ ተገኝተዋል። በጣም አድርጌ አመሰግናለሁ። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ከርዕዮት ጋር ናችሁ የተወደዳችሁ። ዛሬ አስቀድሜ እንደጠቀስኩት ዶክተር ባህሩ ካሳሁንና ዶክተር ወልደ አረጋይ ውብነህ እዚህ ያሉ። ስለ ፊዚክስ እና ሂሳብ እናወራለን። ወደ አማርኛ ስለመመለሱ ነገር ነው በብዛት ቋንቋው ነው ጉዳያችን። ያስተዋላችሁትን ችግር በተለያየ መልኩ ጠቅሳችሁልኛል። በተለይ ግን መቼም አንድ ነገር አንድ መለኮሻ ምክንያት ይኖረዋል። ችግሩን በጥቅል ታዩትና ግን በተለይ ይሄንን መጽሐፍ ወደ ማዘጋጀት የገፋችሁ የግል ምክንያት ምንድን ነው? በግል ያስተዋላችሁት ችግር ወይም አንድ የሆነ ምክንያት ይኖራል መቼስ።
እውቀት እያለን አሁን እኛስ ያው የመጨረሻውን ዲግሪ ደረስን እና ባህሩ እንደው ብዙ ዓመት ቆይተናል። ግን እኔ የምኖርበት 6 ማይል ርቆ ነው የሚኖረው እና ጥሩ ጊዜ ነው። እና እስቲ calculus ኡን ብንጽፍ ጥሩ ጥሩ ይመስላል እኮ፣ ምክንያቱም ቋንቋው በቋንቋቸው ቢማሩ የተሻለ ነው። አንደኛ ተማሪዎቹ በደንብ አይገባቸውም። ሁለተኛ የሚማሩት በህንድ ከመጡ አስተማሪዎች፣ ሶስተኛ አስተማሪዎቹ በደንብ ችሎታ የሚኖራቸውን በደንብ፣ እኔ judge ማለት ዳኛ አይደለሁም፣ ግን አይቻለው impressed አይደለሁም። ይሄ የህይወታችን እንግዲህ የህይወታችን አንድ ነገር አደረግን ቢባል ምን አደረግን? ዲግሪ አለን፣ እሺ PhD ዶክተር ተባልነ፣ ግን ለሀገር ምን ሰራን? እሺ እኔስ ተመልሻለሁ፣ በነፃ ተምሬያለሁ። ኮሌጅ ስንመጣ tuition የሚባል አልከፈልንም፣ በነፃ ነው የተባልነው። Elementary ም school high school ም ምን ሆነ ምናምን ሆነ በነፃ ነው የተባልነው። ለሀገሪቱ ምን አደረግን? እና ይሄ ሁላ አሳስበን እና በዛ ምክንያት።
ዶክተር ባህሩ።
እንግዲህ እኔ አንዱ የቀሰቀሰኝ መጨረሻ ዶክተር ወልደ የተናገረው ነገር እሱ ነው። አንደኛ እሱ ሀገሪቷ ብዙ ብር አፍስሳ እኔን አስተምራለች እና የሀገሬ ውለታ አለብኝ፣ ውለታዬን እንዴት ነው የምከፍለው የሚል አንዱ እሱ ነው። ሌላው ደግሞ ማስታውሰው እኔ ሕፃን ሳለሁ ይገርምሃል፣ ሰው ሊያምነኝ ላያምነኝ ይችላል፣ ግን ከኔ ጋር አብረው የተማሩት ያውቃሉ። አራተኛ ክፍል ሆነን የኢትዮጵያን ታሪክ በመጠኑ ሊያስተምሩን ሞክረዋል። በደንብ አላስተማሩንም፣ ሞክረዋል። ግን የሚያሳዝነው ነገር ምንድን ነው? በእንግሊዝኛ ነው ያስተማሩኝ። ከዛ አስተማሪው ሲናገር ከዋለው ሁሉ የማስታውሰው አንበሳ ውድም የሚለውን ብቻ ነው የማስታውሰው።
ስለ ላሊበላ ሲያወራ እንደነበረ ገብቶኛል። ሌላም ሲያወራ እንደነበረ ትንሽ በመጠኑ፣ ግን አንበሳ ውድም የምትለዋ አእምሮ ውስጥ ተቀርጻለች። አሁን ያንን በአማርኛ ቢነግረኝ እንኳን እዛ ክፍል ውስጥ የነበሩ ተማሪዎች በሙሉ አማርኛ ይችሉ ነበር። አማርኛ የሁሉ ታላቅ ማድረጋችን አይደለም፣ ግን እኛም እናውቀዋለን፣ እሱም ያውቀዋል፣ ታሪኩን ያውቃል፣ ቋንቋውንም ያውቃል። ግን በባዕድ ቋንቋ ነው የተማርኩት። ሁለተኛው ደግሞ ሁለተኛ ደረጃ ትምህርት ቤት እንዳለሁ ለመጀመሪያ ጊዜ በፊዚክስ መማር ስፈልግ ዳቦ ዳቦ የሚያካክሉ መጽሐፎች ነበሩ የእኛ መጽሐፍት ቤት ውስጥ። ሄጄ እነሱን ባገላብጥ ምን ብል ቅጣም አንዱም ምንም ነገር አይገባኝ። እርግጥ ሳየው እዛ ውስጥ ያሉ ቀመሮች ወይም equation የምንላቸው እነሱን ትንሽ ትንሽ እንትላሉ፣ ግን አካባቢው ያሉት ዋናው ነገር አካባቢ ጽንሰ ሀሳቡን የሚነግር ነው። ቅድም እንዳልኩት አባባ የሚለውን ነገር እና ይሄ ነው equation ኑን እንትኑን ቁጥሩን አያለሁኝ፣ ግን ጽንሰ ሀሳቡ አምልጦኛል፣ በመጠኑ አምልጦኛል። እሱ አንድ ችግር ነበረ። እሱም አንድ ቀስቃሽ ነበረ። ሌላ ደግሞ እንደ ምሳሌ ለመውሰድ የምፈልገው እዚህ አሜሪካን ሀገር መጥቼ እንደ አጋጣሚ ሆኖ የምማርበት ትምህርት ቤት ብዙ የቻይና ተማሪዎች ነበሩ፣ ብዙ ህንዶች ነበሩ። ህንዶችን እንደዛ ሲያደርጉ አላየኋቸውም፣ ግን ቻይናዎቹ በጎናቸው ሌላ መጽሐፍ ነበራቸው። አስተማሪው በእንግሊዝኛ ነው የሚያስተምረው፣ እኛም በእንግሊዝኛ ነው የምንሰማው። ትንሽ ዞር ብለው ገልበጥ ገልበጥ ሲያደርጉ አያቸዋለሁኝ። እንደዚህ ሳይ እንግሊዝኛ አይደለም መጽሐፉ፣ Chinese ነው። ኦ፣ እሷም በአእምሮዬ ተቀርጻለች። እንግሊዝኛው አልገባቸውም። በቻይና የተጻፈ መጽሐፍ አግኝተዋል። ያንም እንዲረዳቸው አድርገዋል። ዋናው እሱ ነው። ሌሎችም ነገሮች ምናልባት ቆየት ብለን እናነሳቸው ይሆናል። እልህም ጭምር ነው ያስነሳኝ። ምክንያቱም አንድ እንትን የገፋፋኝ ጡረታ ስወጣ አይ እኔ ድሮ የነበረኝን ችግር ምናልባት ለሌሎቹ በመጠነኛ መንገድ አቃል ይሆናል የሚል መጽሐፍ እጽፋለሁ ብዬ ጀመርኩኝ። ስጀምር ሰው ሁሉ ኦ በምንድን ነው የምትጽፈው? ምንድን ነው እያሉ ይሄን ይሄን ነው ስላቸው፣ ኦ okay በአማርኛ ነው የምጽፈው ስላቸው ሰው ሁሉ ምን ነካ ምን ነካ ይሉኛል። በእንግሊዝኛ የተጻፈ መጽሐፍ መዓት አለ። እኔ እንደገና 100ኛው ወይንም 200ኛው ደራሲ ነው የምሆነው እና ተጠቃሚውም ያን ያህል አይሆንም። ግን በአማርኛ ባደርገው አንደኛ አንድ ደግሞ ሌላ ነገር ልናገር፣ አንድ ደግሜ ከታሪክ ነው የማመጣው ከኔ ከደረሰብኝ። ከኛ በላይ በኃይል በኃይል ትምህርቱ የሚያውቃቸው ፈተና ተሰጥቶ በሚያገኙት mark፣ mark ነው የምንለው ያን ቁጥሩ፣ አሁንም mark ነው መሰለኝ የሚባለው። አዎ፣ ከኛ የሚበልጡት በሆነ ምክንያት ወይ በበሽታም፣ ጊዜያዊ በሽታ፣ የዘላለም በሽታ አይደለም፣ ጊዜያዊ በሽታ ወይንም ደግሞ የቤተሰብ የወላጅ መሞት እንደዛ ሆኖ ከትምህርት የቀሩ ልጆች አውቃለሁኝ። ግን ለትምህርት በጣም ጓጉ የሆኑ የሚጓጉ እነኚህ ሰዎች አሁን እናጥና ቢሉ ሁለት መሰናክል አላቸው። አንደኛ እንግሊዝኛውን ማጥናት አለባቸው። አንደኛ አስተማሪ ማግኘት አለባቸው። ራሳችን እናጥና ካሉ ደግሞ እንግሊዝኛ መጀመሪያ ራሳቸው ማስተማር አለባቸው። ከዛ ቀጥሎ ደግሞ ሙያውን መማር አለባቸው። እና ምናልባት ሁለቱን ለማጥናት ጊዜ ለሌለው ሰው ምናልባት በሚያውቀው ቋንቋ ብጽፍለትስ ሊረዳው አይችልም ወይ የሚል ይሄ እነኚህ ናቸው የገፋፉኝ።
በጣም እኮ ትልቅ ነጥብ ነው። ምክንያቱም እጅግ ብዙ በአማርኛ ያልተተረጎሙ እውቀቶች አሉ እና ምንድነው ምን አንድም ሰው ሲጠይቅ በጣም አስታውሳለሁ። ትክክለኛ ጥያቄ ነው። አሁን ኢትዮጵያዊ ስለ nuclear science ማወቅ ቢፈልግ የት ይሄዳል? ኢትዮጵያዊ ስለ አንድ እውቀት በብዛት ተተርጉሞ በህዝቡ መሀል እንዲንሸራሸር የመደረግ ነገሩ በጣም የተዳከመ ነው ለማለት እደፍራለሁ። እኔም በዩኒቨርሲቲዎች አካባቢም የጥናት ማዕከላትም እንዲሁ ከህዝብ ጋር ያላቸው ግንኙነት የተዳከመ ነው። ዩኒቨርሲቲዎች እንደ ደሴት በራሳቸው ዙሪያ ብቻ የታጠሩና ወደ ውስጥ ነው ህዝቡን የሚመለከቱ ጥናቶች ራሱ ከህዝቡ ጋር ያላቸው ግንኙነት በጣም ዝቅተኛ ነው እና ትልቅ ነጥብ ነው ማለት ነው። ሁሉንም የሙያ ዘርፎች የሚመለከት ጉዳይ ነው። ሌላው ቀርቶ ለህዝብ ቅርብ የሚመስለው የቋንቋና የስነ ልሳን ጉዳይ፣ የታሪክ ጉዳይ እንኳን ጥናቶቹ ተጠንተው እዛው በዩኒቨርሲቲ ውስጥ ይቀራሉ እንጂ መገናኛ ብዙኃንን ተጠቅሞ ሌላውም እንዲደርሰው የማድረግ፣ ክርክሮቹ፣ ውይይቶቹ ወደ ህዝብ እንዲደርሱ የማድረግ ነገር እኔ እስካየሁት ጊዜ ድረስ በጣም የተዳከመ ነበረ እና ብዙ ነገርም የሚያሳይ ነገር ነው ለማለት ፈልጌ ነው። የሚከታተሉን ብዙ ሚሊዮኖች ናቸው። አሁን እናንተም መጽሐፉን የጻፋችሁት ትምህርት ቤት ላሉ ብቻ ሰዎች ሳይሆን ወደ ትምህርት ቤት መምጣት ለሚፈልጉም ደግሞ ስለ ነገሩ ማወቅ ለሚፈልጉ ኢትዮጵያውያን ጭምር እንዲሆን ነው እና ፊዚክስም ሂሳብም በተለይ በጣም ረቀቅ ባለው መልኩ ለነዋሪው በዕለት ተዕለት ሕይወቱ ያለው ጥቅም ምንድን ነው? በዶክተር ወልደ አረጋዊ መጀመር እንችላለን።
አንድ እናት cookie ለማዘጋጀት ትፈልጋለች አይደለም? እና ያ cookie ን የማን cookie ምንድን ነው የሚባለው በአማርኛ እኔ አላውቅም። መቼም cookie እንበለው እና ያንን ለማዘጋጀት ሀሳቡ ያው በልምድ ነው የሚጋግሩት፣ ግን ረቂቅ የሆነ ሀሳብ የሚያስፈልገው ለምሳሌ የ temperature ኡ አለ። ከዚያ የሙቀቱ ደግሞ አለ፣ የሙቀት አለ ደግሞ ከዛም ደግሞ የምትጨምርበት ነገር አለ፣ ቅመማ ቅመሙ ምናምን ሁሉ አለ። ከዛ በኋላ ደግሞ የሚያነሳው ደግሞ ነገር አለ። ያ ሁላ ረቂቅ የሆነ ሀሳብ ነው እና ይሄ mathematics ወይም ሂሳብ በደንብ አድርጎ ይገልጸዋል፣ በደንብ አድርጎ ይገልጸዋል። እና ይህን ሀሳብ ቢያውቁት ኖሮ የተሻለ ዳቦ ሊሰሩ ይችላሉ፣ የተሻለ cookie ሊሰሩ ይችላል ብዬ አምናለሁ። ግን የኔ ዋናው ሀሳብ፣ ዋናው ዓላማዬ ለተማሪዎቹ ነው። 1665 የሂሳብ ጥያቄዎች አሏቸው እዚህ መጽሐፍ ውስጥ። ለዚህ ሁሉ መልስ ያስፈልጋቸዋል። አሁን ትምህርት ሚኒስቴር ፈቃደኛ ሆኖ ኢትዮጵያ ውስጥ ተቀባይነት ቢኖረው ጥያቄዎችን መልሳቸውን አዘጋጅተናል እና በደንብ ሰርተው ትክክልና ትክክል አለመሆኑን እንዲያውቁ ትፈልጋለሁ። እኔ አስተማሪ ነው። አሁንም ስራ ጡረታ አልወጣሁም፣ ገና ነኝ፣ እሰራለሁ።
ዶክተር ባህሩ፣ እንዲሁ ለነዋሪው ፊዚክስ ለነዋሪው ወለጋ ገጠር ለሚገኘው፣ አዲስ አበባ ከተማ ላለው፣ ሞያሌ ጠረፍ ላይ ለሚገኘው ወይም ቤኒሻንጉል ክልል ከመንገድ ከ4 ሰዓት 5 ሰዓት በላይ ርቀት ላይ አለ አይደለ፣ ለነዋሪው የዕለት ተዕለት ህይወት ያለውን ጥቅም እንድናወራ ፈልጌ ነው። ምንድን ነው?
ጥሩ። መጀመሪያ ቅድም የጠየቀው ጥያቄ ላይ ትንሽ ልጨምርበትና ይሄን ደግሞ የዕለት የዕለቱ ላይ እመጣለሁ።
ደስ ይለኛል።
ትስስሩ ላይ ግን እንዳያራዝም የፊዚክስና የሂሳብ ትስስር፣
ልክ ነው።
ፊዚክስና ሂሳብ እንዳው በቀላል አነጋገር እንግዲህ ይህንን እንደ ሕግ ልንወስደው አይገባም። በቀላል አነጋገር ባልና ሚስት ሆነው ልትወስዳቸው ትችላለህ። ሂሳብ በደንብ ካልታወቀ በፊዚክስ መግፋት አይቻልም። ቀላል ምሳሌ ልውሰድ። መጀመሪያ አሁን ወደ ጠየቀው ጥያቄ እመለሳለሁ።
ልክ ነው። ምንም ችግር የለም። ሁለቱም በጋራ የተጠየቀ ጥያቄ ነው።
እሺ፣ በሀገራችን ላይ መሮጥ የተለመደ ነገር ነው። ከአበበ ቢቂላ ጀምሮ ሰው መሮጥ ይፈልጋል። በ3 ሰዓት ይሄን ያህል ኪሎ ሜትር ሮጠ ምናምን እንደዚህ የሚባል ነገር አለ። ያ አሁን ብዙ ነገር ከፊዚክስ አሁን በሩጫ ያመጣሁት በቀላሉ የራሳችን ስለምናደርገው ነው። አዎ፣ ግን ሩጫም ብለን ሌላም ነገር ልንጨምር እንችላለን። የባቡር ጉዘት፣ የመኪና ጉዘት፣ የሮኬት ትኮሳ፣ የጠያር ትኮሳም አድርገን ልንወስድ እንችላለን። ይህም ያደረግኩት ምንድን ነው? ፍጥነት እና እንቅስቃሴ ከፊዚክስ የሚመነጩ ጽንሰ ሀሳቦች ናቸው። በፊዚክስ የሚጠኑ ናቸው። በፊዚክስ የሚቀመሩ ናቸው። እና አሁን ለምሳሌ ብወስድ ሯጭ ሲሮጥ፣ ሯጩን ብቻ ልውሰድና ሞተር ምናምን ያለውን ነገር ልተውና ሯጭ ሲሮጥ መጀመሪያ ሲነሳ በአዲስ ጉልበት ስለሚነሳ በኃይል ፈጥኖ ይሄዳል። በኃይል ፈጥኖ ሊሮጥ ይችላል። ከተወሰነ ጊዜ በኋላ ደግሞ ይዳከምና ትንሽ ዝቅ ይላል። በኋላ ደግሞ ከኋላ ያለው ሰው የተጠጋው መስሎት እንደገና እንደምንም ብሎ ፍጥነቱን ሊጨምር ይችላል። ያ አሁን የፍጥነቱ መጨመር፣ የፍጥነቱ መቀነስ፣ የፍጥነቱ እንደገና ወደ መቆም መድረስ፣ ያ ሁሉ በፊዚክስ የሚቀመር ነው። በፊዚክስ ለመቀመር የሰውየውን ስፍራ ለውጥ እና የወሰደውን ጊዜ ወቅት ማወቅ አለብን። ይህንን ቀላል ምሳሌ የምሰጥበት ሩጫን ያደረግኩበት ምክንያት ሰው በቀላሉ ይገነዘብልኛል ለማለት ነው እንጂ ሌላ ተጨማሪ ምሳሌዎች አሉ። ይሄንን ከሯጩ ወደ ባቡር፣ ወደ መኪና፣ ወደ ጠያር ልንለውጠው እንችላለን። ከዛም ቀጥሎ ወደ ይሄ መንኮራኩር gear ላላቸው ነገሮችም ልናደርገው እንችላለን። ምክንያቱም አንድ መንኮራኩር ጠባብ የሆነ መንኮራኩር ሲዞር፣ ትልቅ መንኮራኩር ሲኖር ይቺ ጠባቧ በኃይል እንድትሽከረከርልህ ከፈለክ ምናልባት ትልቁን አንድ ጊዜ ስታዞረው ይሄ 30 ጊዜ እንዲዞሩልህ ለማድረግ ከፈለክ በፊዚክስ ብቻ ሳይሆን በሂሳብም በፊዚክስ ምናልባት ይሄ አንድ ጊዜ ሲዞር ይሄኛው 40 ጊዜ እንዲዞርልኝ እፈልጋለሁ ካልክ በፊዚክስ ነው የምታገኘው። ምናልባት ያ የምትፈልገው ነገር ይሄ 40 ጊዜ እንዲዞርልህ የፈለክበት ምክንያት ይኖርሃል። አንድ ነገር አሰራጭተህ ወይንም ገፍትረህ ለመጣል ለማውጣትም ሊሆን ይችላል። እና ሂሳብና ፊዚክስ የተቆራኙ ናቸው እና በዛ ምክንያት ብዙም ሊገነጣጠሉ አይችሉም። ይሄ ነው እንግዲህ ዋናው ነገር። ሁለተኛው ጥያቄ ነቀምቴ ስላለው ሰው፣ ቤንሻንጉል ስላለው ሰው፣ ሶማሌ ወይንም ደግሞ ሞጣ ስላለው ሰው የፊዚክስ ፋይዳ እንደዛ ነው ያልከኝ?
አዎ፣ ለነዋሪው።
ለነዋሪው ነው። አዎ፣ አይ እሱንማ ፋይዳውንማ በመጠኑ የሚያውቁት ይመስለኛል። ባላገር ብንሄድ እንኳን ለገበያ የሚያወጡትን እህል ሲጭኑ አህያውን በአንድ ጎን አይጭኑትም። በግራም በቀኝም አድርገው ይጭኑታል። ከዛ በኋላ ደግሞ ምናልባት የግራው ጭነት ከቀኙ ጭነት የበለጠ ሊሆን ይችላል፣ ሚዛን ስለሌላቸው ነው። ላይ ማስተካከያ የሚያስቀምጧት አላት አላል የሚሉት እሱ እንግዲህ ያ የፊዚክስና የሂሳብ ነገር ነው። እንትን ወደ እንትን ልሄድ እስቲ፣ ወደ አፋር ልሄድ እና ብዙ ጊዜ አይ ነበር የጨው ማዕድን አሞሌ ጨው ሲያወጡ፣ አሞሌ ጨው ሲያወጡ በመንዴ እየተጠቀሙ ነው። በእንግሊዝኛ lever የሚባለው። ጨውን ይመቱ ይመቱና ሲሰነጠቅላቸው፣ የተወሰነ ቦታ ሲሰነጠቅላቸው በመንዴው ማንሳት ብቻቸውን በእጃቸው እንደማያነሱት ያውቃሉ። ግን አሁን በፊዚክስ ነው የሚጠቀሙት። መንዴውን በአንዱ ቦታ ይቀረቅሩና ያቺ ሁለተኛውን ጨው እንደ ሽብልቅ ተጠቅመው እዚች ጋር መጥተው ባላቸው ጉልበት ሲያነሱት ያ ትልቁ ጨው ብድግ ይልላቸዋል። በኢትዮጵያ ውስጥ ይጠቀሙበታል ለማለት ነው። ባላገርም ብትሄድ ሌላው ነገር ውሃ ከጉድጓድ ለማውጣት ቢፈልጉ ቀጥታ ወርውረው በቀጥታ አይስቡም። ብዙ ቦታ የሚያደርጉት ጠልፈው ወደ ላይ እንደዚህ ከመጎተት ወደ ታች። ይሄ ስራውን አያቃልልም፣ ግን የጡንቻ አሰጣጥህን ጉልበትን አሰጣጥህን አቅጣጫውን ይቀይርልሃል። ቆመህ ወደ ላይ ከመሳብ ይልቅ ከላይ ወደ ታች ትንሽ መሳብ ይቀላል ለሰው ጉልበት። ከፊዚክስም ጋር የተያያዘ ነው። ይሄ ነው እንግዲህ ግንኙነቱ። ባላገር ላለው፣ ከተማ ላለው ይጠቀሙበታል። ተስፋፍቶ እንዲጠቀም እንፈልጋለን። ቴክኖሎጂ የሚባለው አሁን እንግሊዝኛውን ቃል ነው የምጠቀመው። ቴክኖሎጂ ለኢትዮጵያ አዲስ አይደለም። የሚያሳዝነው ግን ከነበርንበት አንዳንድ ጊዜ ስመለከተው ወደኋላ የተመለስን ይመስለኛል። ወደፊት መግፋት መሪ የነበርነው አሁን ወደ ጭራነት እየተለወጥን ይመስለኛል። እና በዛ መግፋት አለብን። ቋንቋውና የነበረው ጥበብ መጥፋት የለበትም። ባለን ጥበብ ላይ ነው መመስራት ያለብን። እንግዲህ ይሄ ነው። ሌሎችም ምሳሌዎች ሊኖሩ ይችላሉ።
እንመለስበታለንም ደግሞ፣ ምክንያቱም ትልቁ ጉዳይ ኢትዮጵያዊ እውቀት በተመለከተ ሀሳብ እንዲኖር ማድረግም ጭምር ስለሆነ አስፈላጊ ነገር ነው። የርዕዮትም የሁልጊዜ ዋና ጉዳይ በነገራችን ላይ ይሄ ነው። ወደ ራስ ማየት አለብን። ኢትዮጵያዊነት ውስጥ ያሉ እጅግ ብዙ ጸጋዎች አሉ። እነሱን ዳሰንና አስሰን ሳንጨርስ አለም የለምም ማለት የሚቻል ነገር አይደለም የሚል ነው ሀሳቡ።
ትልቁ ጉዳይ ኢትዮጵያዊ እውቀት በተመለከተ ሀሳብ እንዲኖር ማድረግም ጭምር ስለሆነ አስፈላጊ ነገር ነው። የርዕዮትም የሁልጊዜ ዋና ጉዳይ በነገራችን ላይ ይሄ ነው። ወደ ራስ ማየት አለብን። ኢትዮጵያዊነት ውስጥ ያሉ እጅግ ብዙ ጸጋዎች አሉ። እነሱን ዳሰንና አስሰን ሳንጨርስ አለም የለምም ማለት የሚቻል ነገር አይደለም የሚል ነው ሀሳቡ። ዶክተር ወልደአረጋይ ሀሳብ አለ?
አዎ፣ ቃላት አሉ። ለምሳሌ ብዙ ቃላት የተፈጠሩ እዚህ ቃላት ውስጥ አሉ።
እሱን በደንብ እናወራዋለን።
በደንብ እናወራዋለን። የተረሱ ቃላቶች ነበሩ፣ ግን የተረሱ፣ በጣም የተረሱ ምነው? ምክንያቱም የኢትዮጵያ ሚኒስትር ፖሊሲው ዋናው ዓላማው ምንድን ነው? ዋናው ዓላማው ምንድን ነው? ኢትዮጵያ ገብቶ በቃ ከአንደኛ፣ ሁለተኛ፣ ሶስተኛ መማር፣ ግን ይግባቸው አይግባቸው አይታወቅም። እነዚህ ተማሪዎቹ ያስባሉን፣ አንጎላቸው ያስባልን? የሚያስቡም አይመስለኝም። እንደው ዝም ብለው በቃ መሸምደድ ብቻ ነው።
የትምህርት ስርዓቱን ነው።
ስርዓቱ ዋናው ዓላማው ምንድን ነው? ዓላማው ምንድን ነው? የሚያወጡት ተማሪዎች ምን እንዲያደርጉ ይፈልጋሉ? ትክክል ልዩ የተለየ ቅርጽ የሆነ የተለየ መረጃ የለም። እና የሚያስብ ወይም ራሱን ሊጠቅም የሚሞክር ወይም ፈጥሮ አንድ ነገር አድርጎ ራሱን እና ቤተሰቡን ለማስተዳደር ሆነ አንጎሉ የሚጠቅም። የኔ እናት እንኳንና እስከ እኔ ደረጃ አንደኛ ትምህርት ቤትም አልተማረችም፣ ግን common sense ውስጣዊ እውቀት አላት። ከዚህ አገረ ገዥ ይሁን ዳኛ ይሁን ምንም ነገር የምትፈራው የለም። አሁን ሞታለች፣ እግዜር ይማራት ብቻ። አሁን ካሉት ሴቶች ከማከበራቸው ሴቶች አንዷ እሷ ናት። እውቀት ትምህርት ሳይኖራት የተፈጥሮ እውቀት አላት። ምን ነው? ምክንያቱም አንጎሏን ትጠቀምበታለች። ከትምህርት ቤት የሚወጡ ወይም ከአንደኛ ደረጃም ሆነ ከሁለተኛ ደረጃም ከኮሌጅም ሆነ ያስባሉን ወይ?
በራሳቸው እውቀቱን የራሳቸው አድርገው አዳዲስ ነገር ላዩ ላይ ለመጨመር ከራሳቸው ጋር ያዋህዱታል ወይ? ህይወታቸው ውስጥ የህይወታቸው አካል ያደርጉታል ወይ ነው ጥያቄው።
ያ ነው እኮ ነው ዋናው፣ ያ ነው።
ትልቅ ነጥብ ነው። በጣም ተመልካቾቻችን እንዲነጋገሩበት እንፈልጋለን። የአገር ውስጥ ነገሮቻችንን በሚገባ ተጠቅመን ከውጭ የምናመጣውንም ሀሳብ፣ ጽንሰ ሀሳብ ሁሉ ኢትዮጵያዊ አድርገን መጠቀም እንድንችል፣ ተማሪዎቻችን በትክክል ሁሉንም ነገር ያለ ችግር ያለ ድካም ተረድተውት የበለጠ የሰሉ እንዲሆኑ እስካሁን ካሉት። በዚህ ሀገር እንግዲህ ብዙ ስል አእምሮዎችም አሉን፣ ምንም ጥርጥር የለውም። ያ ግን በራሳቸው ቋንቋ ቢሰጥ ኖሮ ደግሞ ምን ይሆን እንደነበር መገመት የሚከብድ አይደለም እና ገንቢ የሆነ ሀሳብ ለመስጠት ነው እየሞከርን ያለ ነው። አብራችሁ ስላላችሁ እናመሰግናለን። ዛሬ እዚህ ስቱዲዮ በፊዚክስና ሂሳብ ጽንሰ ሀሳብ ጉዳይ ማለት ወደ አማርኛ መመለስን በተመለከተ ከዶክተር ባህሩ ካሳሁንና ከዶክተር ወልደ አረጋይ ውብነህ ጋር እየተጨዋወትን እንገኛለን። ይሄ ጨዋታችን ሰፊ ነው። ስለዚህ በሁለት መከፈል አለበት። ስለዚህ ወደ የሚቀጥለው ሳምንት ከመሻገራችን አስቀድሞ እዚህ የነጠላ ተባራይ ንፍቅ ስነ ስሌት የተሰኘ መጽሐፍ ላይ ሁለታችሁ ስላሏችሁ አስተዋጽኦዎች ብትነግሩኝ ደስ ይለኛል። መጽሐፉን በጋራ ስታዘጋጁት በጋራ ማዘጋጀት ማለት ምንድን ነው የሚለውን ማለት ነው። ከዶክተር ባህሩ መጀመር እንችላለን።
በጋራ ማዘጋጀት እንግዲህ አንድ ነገር ሲሰራ ብዙ ብዙ ነገሮች ያስፈልጉታል እና አንዳንድ ጊዜ ምሳሌ ልስጥና በዛ ተዋዋለሁ። ኮምፒውተር አለ ለምሳሌ ላፕቶፕ ሰው ይጠቀማል። ላዩ ላይ Dell የሚል ጽሁፍ አለበት። Dell ውስጡ ስትከፍተው ግን ውስጡ ያሉት ንዑስ ክንዋኞች microprocessor የሚባሉት፣ ሌሎችም ደግሞ ድምፅ የሚሰጡት፣ ከ keyboard ከምትመታቸው ከዛ ተቀብለው ወደዛ ወደ ሌላ የሚወስዱት ብዙ ነገሮች አሉ። እነሱን ስትመለከት አንደኛው Honeywell ሊል ይችላል። አንደኛው Western Digital ሊል ይችላል። አንደኛው ውስጥ ገብተህ ካላየኸው አስተዋጽኦ ምን እንደሆነ ግን የምታየው ከላይ የምታየው Dell የሚለውን ብቻ ነው የምታየው። እና Dell ኮምፒውተር ገዛው ትላለህ እንጂ ለዛ ለ Dell ኮምፒውተር ብዙ አስተዋጽኦ ያደረጉ አሉ። ለዚህ ጽሁፍ አስተዋጽኦ ያደረጉ ብዙ ሰዎች አሉ ከመጠን በላይ። እንዳውም አንዱን አስተዋጽኦ ያደረገልኝ ሰው ደራሲም እንዲሆን እፈልግ ነበረ፣ አልፈልግም አልፈልግም አለኝ። ብዙ ንባብ፣ የቃላት ግድፈት፣ የቃላት አተረጓጎም ለውጥ።
መጠቀስም ነው የማይፈልገው።
አይ፣ መጥቀስ ጠቅሼዋለሁ። እንደውም እዛ መቅድሙ ላይም ተናግሬያለሁ። አንዳንድ ጊዜ ከደራሲዎችም በላይ አስተዋጽኦ አድርጓል፣ ደራሲም ነው ብዬ ጽፌያለሁ። ግን በሆነ ምክንያት ደራሲነቱን አልፈለገም።
ዶክተር ግርማ?
አይደለም፣ ሌላ ሰው ነው።
ግርማም ሌላው መጠቀስ ያለ እሺ።
ዶክተር ግርማም ብዙ አስተዋጽኦ አድርጎልናል። ምዕራፍ በማንበብ፣ ግድፈት በማመልከት፣ ስህተትን በማጽዳት፣ አንዳንድ ጊዜ ደግሞ ይሄ ከሚቀርብ በፊት ይሄኛው ቢቀርብ ይሻላል አስቀድሞ፣ ይዘቱን ደግሞ ይሄ ይዘት ለዚህ መጽሐፍ ወይንም ከዓላማው ውጪ በላይ ይሆናል፣ ቢቀር ይሄኛው ቢጨመር በሚል አይነት አስተዋጽኦ አለና ሁሉም የትብብር ስራ ነው። እና አስተዋጽኦ ሲባል ሁሉም እንደ አቅሙ የሰራው ነገር ነው ማለቴ ነው።
ዶክተር ወልደአረጋይ።
አይ፣ የኔ ዋናው ዓላማዬ ወይም የወደፊት ፍላጎት ይህ መጽሐፍ ኢትዮጵያ ውስጥ ኮሌጅም ተቀብለውት በአማርኛ እንዲያስተምሩ ነው የምፈልገው። መጀመሪያ በ2011 ስሄድ ወደ ኢትዮጵያ ያስተማርኩት ጎንደር ዩኒቨርሲቲ ነው። ያስተማርኩት ደግሞ biostatistics ነው። እና ስለዚህ መጽሐፍ ሳነሳላቸው በጣም ነው የተደነቁት፣ በጣም ከመጠን በላይ። እና እስቲ ይህንን መጽሐፍ ታዲያ አንድ ትልቅ የሆነ ዩኒቨርሲቲ ኢትዮጵያ ውስጥ ቢገኝ ስፖንሰር ቢያደርገኝ ጥሩ አይደለም ወይ? እና በጣም ነው የተደሰቱት የጎንደር ዩኒቨርሲቲ። እና የጎንደር ዩኒቨርሲቲ ፕሬዚደንት launch ለማድረግ ፈልጎ በመላ ኢትዮጵያ እንዲቀበል፣ ህዝቡም እንዲያውቀው፣ ትምህርት ሚኒስትርም እንዲያውቀው፣ ተቀባይነት እንዲኖረው በክረምት ዶክተር ባህሩም ሆነ ወይም እኔ ሂደን አስተማሪዎችን፣ የሂሳብ አስተማሪዎችን በአማርኛ ስነ ስሌትን ለማስተማር ሀሳብ ነበረን። ይህንም እስካሁንም የተውኩት አይደለም። ግን ለምሳሌ አሁን አስተማሪዎቹ በሙሉ ያሉት ኢትዮጵያ ውስጥ ያሉት ስነ ስሌት ወይም calculus የሚያስተምሩት በእንግሊዝኛ ነው። በአማርኛ ሲያስተምሩ የአዲስ ነገር ነው። እና ለወደፊቱ ለምሳሌ የጎንደር ዩኒቨርሲቲ ተቀባይነት ከሚኒስቴር አግኝቶ በክረምት አስተማሪዎችን፣ የሂሳብ አስተማሪዎችን ጠርቶ እኛን ቢጋብዘን ለእኔ በተለይ ፈቃደኛ ነኝ። ዶክተር ባህሩም ከዚህ ቀደም ፈቃደኛ እንደሆኑ ነግረውኛል። አሁን ምናልባት ሀሳባቸውን ሊለውጡ ይችላሉ፣ ግን ጀምሬ አላውቅም። ግን ይህ መጽሐፍ ትምህርት ሚኒስቴር ጠቃሚ መሆኑን አውቆት አስተማሪዎችን ሄደን አስተምረን አስተማሪዎቹ ደግሞ ገብቷቸው በደንብ አድርገው ገብቷቸው ለተማሪዎቻቸው ሲያስተምሩ ያ ፍላጎት ነው። ያ ገንዘብ ያስፈልጋል። ለምሳሌ እኛ ከኢትዮጵያ ወደዚህ ለማመላለስ መኖሪያ ለመፈለግ ያ ሁላ ገንዘብ ያስፈልጋል። እኔን አሁን እዛ 3 ዓመት ሳስተምር ደሞዝ አልተቀበልኩም። በነፃ ነው ያስተማርኩት። ውሰድ ብለውኝ ነበር፣ ግን እኔ ዕዳ
ቅድም
ዕዳ ለመክፈል ነው የፈለግኩት። ግን አሁን ግን ይሄ ለምሳሌ ፈቃደኛ ሆኖ ለወደፊቱ መቼም የኔ ምኞት ነው፣ ለወደፊቱ ይሄ መጽሐፍ ተቀብሎ ኢትዮጵያዊ ተቀብሎት እያንዳንዱ ኢትዮጵያዊ ገዝቶት ወይም በፈለጉት ቋንቋ ተገልብጦ ታርሞ ምናምን እንደዚህ ተደርጎ ተቀብለውነት የሚቀጥለው ሰዎች ደግሞ የሚቀጥለውን ስነ ስሌት እንዲጽፉ ለማድረግ ያ ትልቅ ስራ ትልቅ ያስፈልገዋል። ግን ስፖንሰር አሁን አግኝተን ኢትዮጵያ እንግዲህ የኔ ተስፋ የእኛም ተስፋ የሁለታችንም ተስፋ ኢትዮጵያ ውስጥ እንዲቀበሉት ነው የምንፈልገው። ዋናቸው
ውይይቱንም ማድረግ ያስፈለገበት አንዱ ምክንያት እሱ ነው። ስለ መጽሐፉ ሰዎች እንዲያውቁ፣ ተጠቃሚዎች እንዲያውቁ፣ ሕዝብ እንዲያውቅ፣ ተቋማት እንዲያውቁ ለማድረግ ነው። የዛሬውን ጭውውታችንን ማለት ቀዳሚውን ክፍል እዚህ ላይ ብናበቃና የሚቀጥለውንም ዝግጅት ደግሞ እንዲሁ ከእናንተ ከሁለታችሁ እንግዶች ጋር ሌሎች ብዙ ጉዳዮች አሉ። በዚህ በፊዚክስና ሂሳብ ወደ አማርኛ የመመለስ ሂደት ውስጥ ያሉ መብራራት ያለባቸው ሰውም ማወቅ ያለበት ነገር ብዙ ነውና እሱን እናደርጋለን። የዛሬውን ጭውውት አብረን እንዲህ በተዋበ መልኩ ስላደረግን ደስ ብሎኛል። ፊዚክስና ሂሳብ እንዲህ ለሰው ጆሮ ቅርብ በሆነ መልኩ መጫወት እንደሚቻል ስላሳያችሁንም ደስ ይለኛል።
ደስታው የኛ ነው።
ደስ ይለኛል። የተወደዳችሁ የርዕዮት ተመልካቾች፣ ከዶክተር ባህሩ ካሳሁንና ከዶክተር ወልደ አረጋዊ ውብነህ ጋር ያለን ጨዋታ አላበቃም ብለናል። ስለዚህ በሚቀጥለው ሳምንት እስክናገኛችሁ ድረስ ቸሩን ሁሉ ተመኝተናል። መልካም ጊዜ።